ባህር አለ። 7 ቀበሌ ነው የሚሆነው የሰመጠው ነው የምትለኝ። ከዚያ ዙሪያውን ሲያበሉ ይውላሉ። የሚያስፈራ ውሃ ነው፣ መቃ አለ ምናምን። ስለ መቃው ልነግራችሁ ነው። ከዚያ በሬው ለማስቀረት ስንደበድበው እሷ እንግዲህ በአካል ያለች የነበረች ናት። እሷ የድሮ ሰዎች አይዋሹም፣ ለምንም ብለው አይዋሹማ፣ ፈጠራ ፈጥረው አይነግሩም። እና በፊቱ መግባት በኋላው መግባት ሲገባው በፊቱ ገባለች፣ በቀንዱ ገባ። ድሮ ግን ከብቶች ከወጡ እኛ ስናሰማራ ስንጠብቅ ነው የሚወጣው አለ። ሲወጣ በቀንዱ ነው የሚወጣ፣ ሲገባ ወደኋላ ነው በጅራቱ ነው የሚገባው። ነጭ በሬ ነው፣ ያገሳል፣ ምን ይላል ምናምን። አይገርማችሁ? ይህ አሁን ለአንድ ነገር ብትነግረው አሁን ለኦሮሞ ምናምን ትግሬ ይስቅብሃል። ይሄ ግን fact ነው። የግንደወይን ሰዎች ካላችሁ ግቡና ተናገሩ። ትላልቅ አባት እናት ያሎች ይሄ ቀሳውስት ዘመድ ያላቸው fact ነው ይሄ። እና ሌላው መቃ የሚባለው ልንገራችሁ። መቃ ማለት ጎጆ እንደዚህ ተነስቶ የሆነ እንደ ቅርቃህ ነገር መጥቶ እንደዚህ ጎጆ መስራት ማለት ነው። ዝም ብሎ ሂውጅ ነው። አንድ ብቻ ያለም ብዙ መቃ ነው። ጠዋት ላይ ስትሄድ ዳር ላይ ይዞ ታገኘዋለህ። እንደ ዋርካም ነገር አይነት ዛፎች አሉ። ቀጥታ ሄዶ ሌላ ጋር ዝም ብሎ ቀጥ ብሎ ሲሄድ ታየዋለህ አለች። እንደ ጀልባ ትልቅ እኮ ነው፣ ግዙፍ ነው መሬት ሄዶ ሌላ ቦታ ይላተማል አለች። ሩቅ ነው። ከዚያ ደግሞ ተነስቶ እንደገና መጥቶ ወደዚህ ይመጣል። ሌላው ምንድነው መቃ የሚባለው? ብትንትን ያለው መቃ አንድ ላይ ተሰብስቦ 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 መሀል ላይ ሲሄድ ትልቅ አዳራሽ መስሎ ይሰራል አለች። አሁንም ያለ ነው እሱ አለ እኮ እሱ ቁጭ ብለህ ብታየው ሲሰበሰብ ታየዋለህ አለ፣ ሲበተን ታየዋለህ አለ። ያን ይሆናል። ሌላው ውሃው አይጠጣም፣ መቅመስ አይችልም። ከባድ ነው፣ ጥቁር ነው ምናምን ምን የሆነ ነገር ነው። በቃ የሆነ ነው። ውሃውን አትጠጣውም። በቃ መጠጣት አትችልም። ያ ውሃ አይጠጣም። ውሃው ምንድን ነው? ጦርነት ሲሆን ደም ይሆናል። መጉሸት የሚል እሷውን ደም ነው፣ ደም ነው የሚሆነው። በቃ ደም ነው የሚሆነው። ይቀላል። ከፍተኛ ጦርነት ሲኖር ይቀላል። ወዲያው ብዙ ሰው ይተላለቃል። በሌላ ጊዜ ደግሞ ሰላም ሲሆን ደግሞ ነጭ ነጭ ውሃ ይሆናል። ይሄ እንግዲህ ጎጃም ውስጥ ያለ ግንደወይን ጎጃ ሲሶነስ የሚባለው ባህር ጊዮርጊስ የሚባል ነው። እዚያ ነው ያለ። ይሄንን አሁን ዓለም ሊመራመርበት ይገባል። ዓለም መመራመር አለበት። ሳይንስና ቴክኖሎጂ ይሄን ማወቅ አለበት። ምንድን ነው እዚያ ውስጥ ያለ? እንዴት በሬ ከዚያ ገብቶ ነፍስ ያለው ነገር ውሃ ውስጥ ገብቶ እንዴት ሊወጣ ቻለ? ምንድን ነው ይሄ? አሁን ይሄንን ተረት ተረት ነው ብትል አላም እንትን አልሰማህም። ምክንያቱም እኔ እናቴን አምናታለሁ። እናቴ ራሷ ያየችውን ነው የነገረች።